አደይ ታፍርባታለህ ማለት ነው።
ፍቅር
ሰማሽኝ አይደለ? እዘለዝልሻለሁ።
ራስሽ እዛ እያለን የምትይው እሱን ፋስ
ነበር። ያው እዚህ ከመጣሁ በኋላ ደግሞ በደንብ ተረጋግቻለሁ።
አደይ እህቴ ወይ
ምን እሰራለሁ? እኔ ላም ፈልጌ አይደለም የሄድኩት፣ የሚያሳድረኝ ሰው ፈልጌ ነው።
እና ከዛ ጊዜ በኋላ በደስታ እንዲቀበልሽ ፈልገሽ ነው? ቀልደኛ። እሺ በቃ ማማትያት ዳይመንድ ሲመጣ ብረን የእጇን ነው የምንሰጣት። ቤዛ
ግላት እንኳን እራሷ መጣች።
ሮሚ፣ ከቤዛ ጋር እንደዛ አይነት ነገር ቢቀርብሽ መልካም ነው። ቤዛ በጣም አደገኛ ሴት ነች፣ የለመደች ሴት ነች።
ቶንም አለ
ፍቅር፣ ምን ለማድረግ የሞከርሽ?
አደይ ይደብራታል ብዬ ነው። ምን ነው ደበረ እንዴ?
ፍቅር፣ በቃ ዝም በይ እሺ። አፍሽ እንዳመጣልሽ ዝም ብለሽ አታውሪ።
ምን ነው በአደይ ታፍርባታለህ ማለት ነው?
ፍቅር
ካልታየልኝም
እሰይ ሩታዬ፣ ይሄን ቀረጻለሁ። ነይ እንጂ ቅረሺ ሩታዬ፣ ነይ እንጂ።
እንዴት ይሰማሻል? አንቺ ሴት አይደለሽ
እንዴ? እኔ ምን አደረግኩ? ቆይ
ምን አደረኩ ስትይ
እንኳን አትጨክንብኝ እባክህን ተወኝ።
ዝጊ አፍሽን። ገና ምንድን ነው ምንድን ነው? ምን እያደረግሽ ነው?
አይታይም እንዴ? በርበሬ ነው።
ከየት አመጣሽው?
ጎረቤቶችን ጠይቄ ነው።
ሮማንስ?
እሷማ ደጅ ነች፣ እንዳትገቢ ብያታለሁ።
እንዴ ለምንድን ነው የማትገባው? አስገቢያትና ትያት እንጂ።
ኧረ እባክህ እባክህ አንተ ራስህ ውጣ። እቺን በረሮ ብቻዬን ነው ማነዳት።
ፍቅር፣ ምን ፈልግሽ?
አደይ ብለሽ ብለሽ ዴቭን ግቢ ማጸዳት ጀመርሽ። ዴቭ ቆይ ምን እያደረክ ነው?
እየሰራው ነው። አይታይሽም ፍቅር?
እኔ ግን እንደዚህ የምትሆነው በጤንነት አይመስለኝም። አደይ ዴቭ ምንድን ነው ያስነካሽው?
ይኸውልሽ ፍቅር አቀባጥር እሺ። ከቻልሽ ሂጂ፣ ስራችንን እንስራበት።
ሰላም ሰላም፣ ውድና የተከበራችሁ የአዴቱ ቤተሰቦች እንደምን አላችሁ? ሰላምታ በያላችሁበት ይድረሳችሁ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንደምን አላችሁልኝ? Subscribe፣ like እያደረጋችሁ ቤተሰብ ሁኑ። Subscribe ያላደረጋችሁ subscribe አድርጉ። ሁሌም አብራችሁ ስለሆናችሁ ምስጋና ከፍ ያለ ነው። Share ደግሞ ስለምታደርጉልኝ፣ like ስለምታደርጉልኝ በጣም አመሰግናለሁኝ። ቪዲዮውን ስትጀምሩ like ማድረጋችሁን አትርሱ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። እንግዲህ አደይ ድራማ ከባለፈው የቀጠለ ነው። እንግዲህ በባለፈው እንዳያችሁት እንግዲህ አደይና ዴቭ በጣም ደስ የሚል ጊዜ ነው እያሳለፉ ያሉት። በጣም ነው ደስ ያለን። እንግዲህ እናንተም ደስ ብሏችኋል። ምክንያቱም አደይና ዴቭ እንዲቀራረቡ የሁላችንም ምኞት ነበረ። አሁን ግን ምኞታችን ተሳክቶ በጣም እየተቀራረቡ እሷም ራሱ በጣም ፍላጎቷ እየጨመረ መጥቶ አሪፍ time ላይ አሪፍ ጊዜ ላይ ነው ያሉት። እንግዲህ ዴቭም ተፍ ተፍ እያለ በበፊቱ ፍራቻውን ትቶ አሁን ላይ ደፋር ሆኗል። በፊት ፍቅርም ስትመጣ የሆነ ሰው በመጣ ቁጥር በጣም ነበር የሚደነግጠ የነበረው። አሁን ግን ምንም በቃ ለፍቅር መልስ መመለስ ጀምሯል። ምን አገባሽ ከዛስ ምን ይመለከትሻል ማለት ጀምሯል። በፊት ግን ድንግጥ ነበር የሚለው። Even ራሱ አደይ ኧረ mother ትመጣለች፣ የፍቅር እናት ትመጣለች ምናምን ስትለው እና ትምጣ ታዲያ ከመጣችም ትምጣ እንግዲህ ታዲያ ምናምን ነው ያለው ማለት ነው። እንግዲህ አደይም በባለፈው አይታችኋል። የፍቅር እናት መታባቸው ስለነበረ ከዴቭ ጋር እንደዚህ በዚህ መልኩ ተቀራርባችሁ እንዲያያችሁ ጭራሽ አልፈልግም እና እንደዛ ካየሁሽ አደጋ አለው ብላን ነበረ። ግን እሷም በቃ ማለት አሁን ላይ ዴቭ ካጠገቧ እንዲርቃት ፍላጎቷ አይደለም። ምክንያቱም በቃ አለ አይደለ just ፍቅር ውስጧ ላይ ያለውን ነገር ለማውጣት እየሞከረች ነው አደይ ማለት ነው። ምክንያቱም በፊት አሁን ለዴቭ ጥሩ ፊት አታሳየውም ነበረ። በውስጧ ያለውን ነገር እምቅ አድርጋ ነበር። አሁን ላይ ግን ደስ የሚል feeling እያሳየችው ነው። እሱም በጣም ደስተኛ ሆኗል ማለት ነው። እንግዲህ በቀጣዩ በጣም አሪፍ ጊዜ ላይ እንደሚገናኙ ተስፋ እናደርጋለን። ሌላኛው እንግዲህ ቤዛ እንግዲህ በተንኮል አንድ ሰው ተንኮሉን ሲሰራ የሆነ ሰዓት ላይ ተንኮሉ እንደሚጋለጥበትና ማለት በቃ የሆነ ሰዓት ፈጣሪ ለመጥፎ ስራ የምንሰራ ሰዎች የሆነ time ላይ ፈጣሪ አጋልጦ እንደሚሰጠን ማወቅ አለብን ማለት ነው። ከፍቅር እና ከቤዛ የተማርኩት እሱን ነው። እንግዲህ ፍቅርም በቃ ጥሩ ነገር ሰራሁኝ አደይን ከዴቭ አራቅኩኝ ብላ ብዙ ጉድጓዶችን ብትቆፍርም ግን አሁን ጭራሽ እያቀራረበቻቸው የሰው ልጅ መከራ በበዛበት ሰዓት እየጠነከረ እየበረታ ነው የሚሄደውና እኔ እሱን የተማርኩበት። በዛ ላይ ደግሞ ቤዛ አሁን ስንት ያደረገላትን ዴቭን እንግዲህ እንትናን አደይን አሳልፋ ሰጥታ የሮማን ልጅ አስወረደች፣ ብዙ ነገሮችን አደረገች። ግን አሁን ዙራ ዙራ እነሱ እጅ ላይ መጣኝ ማለት ነው። እንግዲህ ይዘዋት እነ ዳይመንድ ይዘዋታል። መጀመሪያ ያገኘቻት ለሊ ናት። ያው በእርግጥ በፊት እነ ኤላ ቤት ሂዳ ነበረ። ኤላ ድራሽሽ ብሎ ሲያባረራት እንግዲህ መንገድ ላይ አጋጣሚ ከቤዛ ጋር ተገናኙ። ቤዛና ለሊ ተገናኙ ማለት ነው። ለሊም እንግዲህ የምትችለውን እያደረገች እያለ እንግዲህ ያችኛዋ ደግሞ የኪንጎ አፍቃሪ ማነው ስሟ? እሷ እንግዲህ ችኳ መታ ነበረ ከንትርካሳ ብላ መታ እንግዲህ በቴስታ ዝርራታለች ማለት ነው። ቤዙ ሁዲያ ዝርር ነው ያለችው። ከዛም እንደዛም ሆና አልተፋታቻትም። እንግዲህ ለሊም በጥፊም በምትችለው ነገር ሁሉ ንዴቷን ተወጣ። ከዛ በኋላ ኔቶቻት ከዛ ከመጣይ በኋላ አውዶት የሚገባትን ነገር ነው እንግዲህ የሰጠቻት ማለት ነው። ከዛም እንግዲህ የኪንጎ ችኳ እንግዲህ የምትፈልገውን አድርጋ ሰጥታታለች። ዛሬ በጣም ነው የተመቸች ማለት ነው። በጣም ነው እንዴ እስከ ጥግ ድረስ ሄዳ በርበሬ ከጎረቤት ተበድራ መታ ነው ማለት ነው ያጫጫሰችባት ያጓጓረችባት በደንብ ሌላ መልክ እስከምትቀይር ድረስ። ከዛም እንግዲህ ዳይመንድ መጥቶ አግኝቷታል። ዳይመንድም እንግዲህ ቁጭቱን ነው የተወጣባት። ምክንያቱም ስለተናደደ በጣም ተናዶ ስለነበረ የምትፈልገውን ያክል ነው የሰጣት። እንግዲህ ከዛም ኪንጎም ሁሉም ሰው በቃ በኋላ መጨረሻ ላይ ሮማንም መታ እንግዲህ እንቅ አድርጋ ነው የወረረቻት ማለት ነው። እንግዲህ ያው faint በልታለች ቤዛ፣ ግን ያው ምንም አትሆንም፣ ምክንያቱም ትነሳለች። ያው የተወሰነ የሕክምና እንትና ሊደረግላት ይችላል እንጂ ምንም አሉ አትሆንም ማለት ነው። እና ሌላኛው ደግሞ እንግዲህ አሹ ነው። አሹ በጣም ደስተኛ ሆኖ አሪፍ ስራውን እየሰራ ነው። ከስራውም አልፎ እንግዲህ ከሩታ ጋር አሪፍ የቲክቶክ ቪዲዮዎችን የተለያዩ ቪዲዮዎችን እየሰሩ እንግዲህ post እያደረገ famous ሆኗል ማለት ነው። እሱ እንደው ሳያውቀው ነው፣ ግን ቲክቶክ እያሸራተተ አሪፍ ጊዜ እያሳለፈ ነው። ደስ የሚል ጊዜ እያሳለፈ ነው ማለት ነው። ደስ ብሎታል ለጊዜው ለሱ አሪፍ ላይ ነው ያለው ማለት ነው። እንግዲህ ፍቅር ለማጣላት ከሩታ ጋር ሩታና እንትና እየተቀራረቡ ነው። ሄዳ እሱ ጋር ነው የምተቀምጣ የምትለው ምናምን ብላ ነገር ሰርታ ነበረ ፍቅር ለእናቷ ማለት ነው። እናትየዋ ግን አይ ምን ችግር አለው ግን አለ ፍቃዱ እሱን ምንም እንትን እንዳትይ በቃ ማለት እሱን እንዳታስቀይሚው እንጂ ሌላ ችግር የለውም ብላ ነው እንግዲህ የመለሰቻት። በዛም እንግዲህ ሩታ በጣም ነው ደስ ያላት። ምክንያቱም ያሹ ቪዲዮ አሹ እንግዲህ ያው ዘንከትከት ሲል ቲክቶክ ላይ በጣም ተወዳጅ ስለሆነ በዛው ቻናሏ ሀሪፍ ላይ ስለሆነላት በጣም ነው ወደደችው ማለት ነው። እንግዲህ ደጋግመው አብረው ጊዜ እያሳለፉ ነው። ከዛም ደግሞ እንግዲህ ስልኳን ሰጥተው እየሄደች ነው ላያሹ ማለት ነው። ምክንያቱም ቲክቶክ እንዳይበት ዘና እንዲልበት ዘና ልበልበት ምናምን ሲላት እሺ ብላ ነው እንግዲህ የሰጠችው። ለዛም በጣም ደስ ብሎታል አሹ ማለት ነው። ከዛም እንግዲህ ሩታ ከኤላ ጋር በአብራ ወደ እነ ለሊ ቤት ሄዳለች። ለሊን ያው ለሊና ሩታ ያው ጓደኛ እንደሆኑ ባለፈው ክፍል አይተነዋል። አጋጣሚ ነው የተገናኙት፣ ግን የበፊት የድሮ ጓደኛሞች ነበሩ። ግን በአጋጣሚ ያው ተለያይተው እሷም ወደ ሌላ ስር ፋይዳ እንግዲህ ለሊም ደግሞ ያው ከቤተሰቦቿ ከሞቱባት በኋላ ከአክስቷ ጋር በሰራተኛ መልክ ተቀጥራ ስለነበረ በዛ ምክንያት እንግዲህ በአንድም በሌላ ምክንያት ተለያይተው ቆይተው አሁን ግን ፈጣሪ ፈቃድ ሆኖ ተገናኝተዋል ማለት ነው። በዛም ደስተኛ ናቸው። ለዛም እንግዲህ ዛሬ ከኤላ ጋር አብራ ቤቷ ልታያት ሄዳለች ሩታ ማለት ነው። ሌላውን ቀጣዩን ክፍል በቀጣይ በአዲስ ቪዲዮ እንመጣለን። እስከዛ ድረስ like እያደረጋችሁ ቤተሰቡ ነው ቤተሰብ ስለሆናችሁ በጣም እናመሰግናለን። ሰላማችሁ ብዝት ይበል ጓደኞቼ።